እንደምን ዋላችሁ። የተከበሩ ዶክተር ሰይድ ኑር በአማራ ብሔራዊ ክልላዊ መንግስት በምክትል ርዕሰ መስተዳደር ደረጃ የቤቶች ኮንስትራክሽን እና ከተማ ልማት ቢሮ ኃላፊ፣ የተከበሩ አቶ ጸጋ አራጌ የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር፣ የተከበሩ አቶ ወልደ ተንሳይ መኮንን የሰሜን ወሎ ዋና አስተዳዳሪ፣ ክቡራን የምናከብራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች እንዲሁም ደግሞ የሀራና በሀራ ዙሪያ ያላችሁ የዚህ ዝግጅት ታዳሚዎች እንኳን ለዛሬው የደስታችሁ ቀን አበቃችሁ። እኛንም ጋብዛችሁ ተሳታፊ ስላረጋችሁን ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ። ይቺ ከተማችን ቆላማ ገነት የሆነች ከተማችን ነች። ቀደም ብለው ከኔ በፊት የተናገሩት ተናጋሪዎች እንደገለጹት ሁሉ ምስራቅን ከሰሜን ሰሜንን ደግሞ ወደ ምዕራብ የምታገናኝ ቁልፍ ስትራቴጂካዊ ከተማ ናት። ዛሬ ዳዴ ያለች በትንሽነት ስላያችኋት ትንሽ አድርጋችሁ እንዳትገምቷት። ቢያንስ ሶስት ክልልን በአሁኑ ጊዜ ታገናኛለች። አፋርን፣ አማራን፣ ትግራይን። ወደፊት ደግሞ ሁለትና ሶስት ሀገሮችን ታገናኛለች ብላችሁ አስቡ። ጅቡቲን ታገናኛለች፣ ሀሰብም የኛው ነው ታገናኛለች። ወደፊት ምጽዋም ወደዚሁ ይገናኛል። ከዛም አለፍ ሲል ፌዴራል መንግስት በያዘው እቅድ መሰረት ሁኔታዎች ከተመቻቹ የባቡር ጣቢያ ብቻ ሳይሆን የባቡር መገናኛዎች ቁልፍ ከተማ እንደምትሆን ማሰብ አለባችሁ። ምናልባት ከሱዳንም ጋር የምታገናኘን ይቺ ከተማ ነች። ስለዚህ ወደፊት እሳቢያችሁ ሰፋ ባለ መልኩ መሆን አለበት። የምንሰራቸው ስራዎች ሁሉ በዚህ ልክ ካልሆኑ አሳንሰን ካየነው ከተማ መገንባት ሳይሆን ከተማ ማበላሸት ሊሆን ይችላል። በእርግጥ የሀራ ሰው ያን ያደርጋል ተብሎ አይታሰብም። ከጨረቃ ቤት ያድናችሁ ምረቃቴ ነው። ከጨረቃ ቤት ወደ ፀሐይ ቤት፣ ከጠባብ ቤት ወደ ትልቅ፣ ከትንንሽ ተቋም ወደ ሀገራዊና አህጉራዊ ተቋም የሚያስብ ጭንቅላትና አስተሳሰብ ይዘን ከተማችን እንድንገነባት አደራ እላችኋለሁ። ከዚህ አልፎ ለስራ ምቹ የሆነ ከተማ ማድረግ ይኖርብናል። ቀደም ብለን እንደገለጽነው ምናልባት እዚህ በመካከላችን የምንወደው ወንድማችን ኢንጂነር አብዱከሪምም ይገኛል። እሱ እየመራው ያለው ፕሮጀክት የአዋሽ ኮምቦልቻ ሀራ ገበያ ፕሮጀክት በመጠናቀቅ ላይ እንዳለ ተስፋ እናደርጋለን። ስለዚህ ከተማ ከፋች ብቻ ሳይሆን ያለቀ ፕሮጀክት መራቂ እንዲያደርገንም በዚሁ አጋጣሚ ይሄንንም ምኞቴን ለመግለጽ እፈልጋለሁ እና በቅርብ ጊዜ ተመርቆ እውን ሆኖ የምናይበት ጊዜ እንደሚኖር ባለሙሉ ተስፋ ነኝ። ይሄን ላደረጉ የባቡሩ ሰራተኞች እና ሌት ተቀን ለሚደክሙ ወንድሞቻችን ለነሱም ከፍ ያለ ምስጋና ብታቀርቡላቸው ደስ ይለኛል። ከተማችን ምቹ እናድርግ ስንል ቅድም ያልኩት የጨረቃ ቤቶች እንዳይኖሩ ብቻ ሳይሆን መሰረተ ልማቱ የተሟላ በፕላን ላይ የተመሰረተ ገና ካሁኑ የተጣመመን ማስተካከል ከባድ ነው። የተቃናውን ይዞ መቀጠል ግን ስለሚቻል ካሁኑ ሳይበላሽ አስባችሁ እንድትሰሩ፣ ከተማ እንዳይጣመም ሲባል መሰረተ ልማትና ህንጻ ብቻ ሳይሆን የዚህ ከተማ ባህላዊ ቅርስ የሆኑት መተሳሰብና ፍቅር፣ በሃይማኖት መተሳሰብ ያለበት፣ በቤተሰብ መተሳሰብ ያለበት፣ ከየትም የመጣ ሀራ ላይ የሚቀመጥበት ህዝብ እንደሆነ ሁሉ ያንን ጠብቆ መሄድ ያስፈልጋል። አዲስ ነገር አይደለም። ይሄ የነበረ ሀብታችሁ ነው። እንዳይላላ ማጠንከርና መጠበቅ ይገባናል ብዬ አስባለሁ። ስለዚህ የፍቅር ከተማችን ሁልጊዜም የፍቅር ከተማ ማድረግ ይኖርብናል። ሌላው የስራ ምቹ ሁኔታን መፍጠር የሚቻለው ሰላም ሲኖር ነው። ቀደም ብለን ሲገለጽ እንደነበረው የከተማ አስተዳደሩን ፍላጎት ኢንቨስትመንት እንዲሳብ፣ ኢንዱስትሪ እንዲመጣ፣ የ service ሴክተሮች እንዲስፋፉ እና እድገት የሚያመጣ ከተማ እንዲሆን ከተፈለገ ሰላም ያስፈልጋል። ዛሬ ያየነው የወጣቶቻችን ጥረት ይህንኑ የሚያረጋግጥ ነው። ይሄን አጠናክራችሁ መቀጠል ይኖርባችኋል። ስለዚህ የሰላም፣ የፍቅር፣ የመቻቻል ከተማ እሴቶቿን ጠብቃ የምትቀጥል ሀራ እንድትሆን የሁላችንም ተስፋ ነው። ይሄን እንደምታረጉትም እርግጠኛ ነን። ሌላው አንድነታችን መጠበቅ አለብን። መከፋፈል የሚባል ነገር ሊኖር አይገባም። ከአሁን በኋላ እዚህ አካባቢ የሚታየው አንድነት ለሌላውም እንደ ምሳሌ ሆኖ የሚስፋፋበት እንጂ አንድነት የሚላላበት ሁኔታ መፈጠር የለበትም። በእርግጥ ይሄ ለሀራ ወጣቶች እና ለሀራ ህዝቦች ብቻ ሳይሆን መላው የአማራ ህዝብ አንድነቱን እንዲያጠናክር በዚሁ አጋጣሚ መልእክት ለማስተላለፍ ፈልጋለሁ። በአንድ አካባቢ የሚመጣ ልማት ሁሉ የአማራ ልማት እንደሆነ ሁሉ በአንድ አካባቢ የሚጠፋ ጥፋትና ጥቃትም የአማራ ጥቃት መሆኑን አውቀን ለማንኛውም ነገር ዝግጁ መሆንና ጠንካራ አንድነታችን መፍጠር እጅግ አስፈላጊ ነው። ስለሆነም ጥቃቱም ልማቱም በጋራ፣ ልማት ሲሆን በጋራ እናበለጽጋለን። ጥቃት የሚመጣ ከሆነ ደግሞ በጋራ መከላከልና በጋራ መትመም ያስፈልጋል። በመጨረሻ በተለይ ለወጣቶች ሰላማችሁን እንዳስጠበቃችሁት ሁሉ አሁን በዚህ ዓመት ለሚካሄደው ምርጫ የሰላም ጠበቃ መሆን መቻል አለባችሁ። እዚህ ላይ የማያወላውል አቋም ልንይዝ ይገባናል። ለፖለቲከኞችና ለሸቃጮች ህይወታችሁን እንዳታጠፉ፣ ህይወታችሁን ሳይሆን አንድም ነገር እንዲጎልባችሁ ከህይወታችሁ ከአካላችሁ አይፈለግምና ጥንቃቄ ማድረግ አለባችሁ። ከስሜት የጸዳ ሰላማዊና ዲሞክራሲያዊ ምርጫ እንዲካሄድ ውጤቱ ምንም አይነት ይሁን ግን አካባቢን፣ አገርን፣ ወገንን የሚያተራምስ እንዳይሆን አስቀድማችሁ ልትነቁ ይገባል። ይሄ ወንድማዊ ምክሬ ነው፣ አደራም ጭምር ነው። በዚህ ዕለት ተገኝቼ ይሄንን ፈገግታና ደስታችሁን ተካፋይ ስለሆንኩኝ ከዚህ በላይ የሚያስደስት ነገር የለምና ለዚህም ስለጋበዛችሁኝ በድጋሚ ከፍ ያለ ምስጋና ለእናንተ መግለጽ እፈልጋለሁ። ከዚህ በመቀጠል ደግሞ ለዞኑ አስተዳደር የተለያዩ ኃላፊዎች፣ ለወረዳው የከተማ መዘጋጃ ሰራተኞች ከስራ አስኪያጁ ጀምሮ እና የክልል ቤቶች ኮንስትራክሽን ከተማ ልማት ከመሪው ከዶክተር ሰይድ ጀምሮ በተዋረድ ያሉ ሰራተኞች ይህን እድል እንድታገኙ ጥረት በማድረጋቸው፣ ከዛም ደግሞ የአማራ ብሔራዊ ክልላዊ መንግስት ለልማቱ ትኩረት በመስጠት ሀራና ሌሎች ተመሳሳይ ከተሞች ይሄንን እድል እንዲያገኙ ስላደረጉ ለእነሱም ከፍ ያለ ምስጋና እንዳቀርብላቸው ጠይቃለሁ። የተሳካ ከተማ ቅድም እንዳልኩት የአገር አቀፍና የአህጉር አቀፍ መገናኛ እንድትሆን እየተመኘው ይሄም እንደሚሳካ እያረጋገጥኩ በዓላችሁ ከዚህም በኋላ ውጤታማ እንዲሆን እመኛለሁ። አመሰግናለሁ።
እሺ።